ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ እንላለን። ጥር 11 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖ አዛዦች አርበኛ ዘመነ ካሴና አርበኛ መከታው ማሞ ህዝባችን ነጻ የሚወጣበት ጊዜ ቅርብ ነው ብለዋል። መሪዎች መልእክት አስተላልፏል። በቅርቡ ከአማራ ክልል እንለቃለን ያሉት የብልጽግና ጀነራል ፋኖ ምላሽ ሰጥቷል። አራት ኪሎ ውስጥ ስለተፈጠረው የባለስልጣናት ውዝግብ መረጃ ወጥቷል። በአፋር መሬት መንቀጥቀጥ ምክንያት የተፈናቀሉ ወገኖች የምግብና ተያያዥ ድጋፍ ጠይቀዋል። እስካሁኑ በቂ አይደለም ብለዋል። ሐማስ የታጋቾችን ስም ይፋ ካላደረገ ተኩስ አናቆምም ሲል የእስራኤሉ መሪ ዝተዋል። ውዝግቡም ቀጥሏል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ አዛዦቹ አርበኛ ዘመነ ካሴና አርበኛ መከታው ማሞ ባስተላለፉት መልእክት ህዝባችን ነጻ የሚወጣበት ጊዜ ቅርብ ነው አሉ። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ የጥምቀት በዓልን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፏል። አርበኛ ዘመነ ካሴ እጣ ፋንታችን ላይ የምንደርሰው በወዳጆቻችን ሳይሆን በጠላቶቻችን ምክንያት ነው ሲል የትግሉን አካሄድ ገልጾታል። የናዝሬቱ ኢየሱስን ዓለምን ያድን ዘንድ ወደ መስቀሉ ያደረሰው ይሁዳ እንጂ ጴጥሮስ ወይም ከደቀ መዛሙርቱ ሌላኛው አልነበረም ሲልም አርበኛ ዘመነ በንጽጽሩ አስፍሯል። አርበኛ ዘመነ ካሴ በበዓል መልእክቱ የአዳም ዕዳ ደብዳቤ ይቀደድ ዘንድ ክርስቶስ በዮርዳኖስ ተጠምቆ ለዓለም ቤዛ ሆነም፣ ክርስቶስ ተጠመቀ ዓለም ዳነ ብሏል። አክሎም ለህዝባችን ቤዛ ለመሆንና የዕዳ ደብዳቤውን ለመቅደድ በሁሉም አካባቢዎች የህልውና ተጋድሎ ላይ ያላችሁ የአማራ ፋኖችና መላው ህዝባችን እንኳን ለጥምቀት በዓል አደረሳችሁ በማለት አስተላልፏል። ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የጥምቀት በዓልን አስመልክቶ የተላለፈ መልእክት ደግሞ በዋና አዛዡ አርበኛ መከታው ማሞ የተጻፈ እንደሆነ ተመልክተናል። መልእክቱ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2017 ዓ.ም የጥምቀት በዓል አከባበር አደረሳችሁ አደረስን እያልን የሸዋ ጠቅላይ ግዛት እዝ በሚያስተዳድራቸው በሁሉም ቀጠናዎች እንዲሁም በተቀሩ አካባቢዎች የምትገኙ ወገኖች የተቸገሩትን በመርዳትና በመተሳሰብ እንድታሳልፉ እናሳስባለን ብሏል። ክብረ በዓሉን ከመቼውም ጊዜ በተለየ መልኩ በልበ ሙሉነትና በንቃት እንደምንጠብቀው እየገለጽን፣ በሌላ በኩል የግፈኛው ወንበር ጠባቂዎች በያዟቸው ጥቂት የከተማ ቀበሌዎች ስር ሆናችሁም ክብረ በዓሉን ለምታከብሩ ህዝበ ክርስቲያን ወንድሞችና እህቶቻችን በአጭር ጊዜ ውስጥ ከግፈኛው ስርዓት የጭቆና ስቃይ ቀንበር ነፃ እንደምናውጣችሁ እንገልጻለን ብሏል። አርበኛ መከታውም ህዝባችን የጥምቀት በዓልን በሰላም እንዲያሳልፍ በማሰብም ከአገዛዙ የሚሰነዘር ጥቃት ከሌለ በቀር ከሸዋ ጠቅላይ ግዛት እዝ በኩል በዓሉ እስከሚያልፍ ምንም አይነት የተኩስ ጥቃት እንደማንከፍትና ጥምቀት በዓልን ተረጋግታችሁ እንድታከብሩ ሲልም እዙ መልእክቱን አስተላልፏል። ሰሞኑን ከአማራ ክልል እንወጣለን ያሉት የብልጽግና ጀነራል የሽንፈታቸው ማሳያ መሆኑን የፋኖ አመራሩ ገለጹ። የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ጸሐው ከኢኤምኤስ ጋር ባደረገው ቃለ መጠይቅ ላይ በወቅታዊ ጉዳዮች ዙሪያ የፋኖን አቋም አንጸባርቋል። ሰሞኑን አለምሸት ደግፌ የተባለ የአገዛዙ ጀነራል ፋኖን አጥፍተን ፖሊስና ሚኒሻውን አስታጥቀን በቅርቡ ክልሉን ለቀን እንወጣለን ማለቱን ተከትሎም ለገሰ ቱሉ የተባሉት ሹመኛም ስለ ፋኖ ያሉትን ጉዳይ አስመልክቶ ፋኖ ማርሸት ምላሽ ሰጥቷል። ፋኖ ማርሸት ጀነራሉ ሽንፈታቸውን ማመናቸውንና ለገሰ ቱሉ የሚባሉት የአብይ አፈቀላጤ ደግሞ ዛቻ ማሰማታቸውን አራት ኪሎ ውስጥ ያለው አለመናበብና መወናበድ ያመላከተ ነው ብሏል። መሬት ላይ ያለው እውነታ በራሳቸው መሳሪያ እየተገረፉ ሽንፈትን እየተጎነጩ ያሉት የአገዛዙ ጀነራሎች የመጨረሻ ሰዓታቸው ላይ እንደሆኑ መታወቅ አለበት ሲልም ቃል አቀባዩ አክሏል። በቅርቡ የነ አብይ መጨረሻ እንደ ሶሪያው የአሳድ መንግስት ሆኖ ፋኖ መንበሩን እንደሚቆጣጠር ጥርጥር የለውም ሲልም ፋኖ ማርሸት ገልጿል። የአማራ ፋኖ በጎጃም የህዝብ ግንኙነት መምሪያ ኃላፊ ፋኖ ማርሸት የጀነራሉንና የባለስልጣኑን ንግግር አስመልክቶ ተከታዩን ማብራሪያ ሰጥቷል።
እዚህ ጋር እንግዲህ ሁለት ነገር ልንገርህ። የመጀመሪያው አለምሸት የሚባለው ጨፍጫፊ ግለሰብ የተናገረው ነገር በዝረራ መሸነፋቸውን እስካሁን ያመጡት፣ በነገራችን ላይ ከሐምሌ 28 2015 ዓመተ ምህረት ጀምሮ እስከ ህዳር 2017 ድረስ ለተከታታይ 16 እና ከዚያ በላይ ወራት 26 ዙር የመከላከያ ሰራዊት ከነ መካናይዝዱና ሙሉ ትጥቁ ወደ አማራ ክልል አስገብተዋል። 26 ዙር። የሚያሳዝነው part 26 ዙር ሲያስገቡ 26ቱም ዙር በፉከራ ነው የሚገቡት። 26 ዙርም ፋኖን እንደደመሰሱ አድርገው የ30 ቀን፣ የ90 ቀን፣ የ50 ቀን ኦፕሬሽን፣ ከባድ ማጥቃት፣ የመጨረሻ ድምሰሳ፣ ለቀማ ቻለው እንግዲህ ፉከራ በግብዘኝነት ነው የሚዋጉት። 26 ዙር እንግዲህ ስንት እዝ ስንት ሺህ ጦር አስገብተዋል ማለት ነው። ምናልባትም ከ200,000 በላይ የጠላት ኃይል አስገብተዋል እነሱ። ስለዚህ የኢትዮጵያ ሕዝብም ጀነራሎችም ዲፕሎማቱም ፖለቲከኞችም ሚዲያዎችም ከ2015 ሐምሌ 28 እስከ ህዳር መጨረሻ ድረስ 26 ጊዜ ወደ አማራ ክልል ጦር ሲያስገባ የት ሄዶ ነው ያ ሁሉ ጦር በየጊዜው የሚጨምረው የሚለው ቁልፍና መሰረታዊ ጥያቄ ነው። ሀገሪቱ ካሏት 108 ጀነራሎች መካከል 61ዱ አሁን actively እያዋጉ ነው አማራ ክልል። 61ዱ ጀነራሎች በተለያየ ጀነራል ደረጃ ያሉ ማለት ነው። 26 ዙር ጦር ጭነው አስገብተዋል። ግን የት ሄደ? የት ሄደ? ፕሮፓጋንዳቸው እዚህ ጋር ነው fake የሚሆነው። ስለዚህ ይሄን መጠየቅ አለባቸው ሚዲያዎች። በ26 ዙር ምናልባት investigation ይጠይቃል። ምን ያህል የመከላከያ ሰራዊት አባል ወደ አማራ ክልል አስገብተዋል? እንዴትስ ቢጠቁ ነው? እንዴትስ ቢመቱ ነው? እንዴትስ ትጥቃቸውን ቢያስረክቡ ነው 26 ጊዜ ጦር ለመጫን በዘመቻ እያሰለጠኑ ሰላም አስከባሪ የነበረውን በተለያዩ የሀገሪቱ ክፍል የነበረውን ኃይል እየጫኑ ወደ አማራ ክልል በ26 ዙር ያስገቡት ምን አይነት መብረቃዊ ጥቃት ከፋኖ ቢፈጸምበት ነው የሚለውን እንዲመረመር ለመላ ኢትዮጵያ ሕዝብና ለሚዲያዎች፣ ለፖለቲከኞች በጥያቄ ተወዋለሁ። አንድ እዚህ ላይ እያለሁ አለምሸት ማለት የአብይ ቁልፍ ሰውና የአብይ አህመድ ወታደራዊ ትንፋሽ ማለት ነው ይሄ ሰውዬ። ይህ ማለት አሁን የሀገሪቱ አጠቃላይ ወታደራዊ ቁመና በአንደበቱ ተገልጿል። ምንድን ነው ያለው? ፖለቲካዊ ጥያቄ ያላቸው ኃይሎች አሉ አለ እና ግን አለ አጥፍተናቸዋል፣ ለክልሉ የጸጥታ ኃይል ማስረከብ እንችላለን አለ። እዚህ ጋር የተናገረው ነገር ሁለቱ paradox አለው። ፋኖ ጃዊሳው፣ ጽንፈኛው፣ ዘራፊው ከሚል ወጥተው እነሱ ፋኖ ፖለቲካዊ ጥያቄ ያለው ኃይል፣ ህዝባዊ ድጋፍ ያለው፣ ህዝባዊ መሰረት ያለው ኃይል መሆኑን አምኗል። አንደኛ። ሁለተኛ ተሸንፈን ወጣን ላለማለት የክልሉ የጸጥታ ኃይል የሚሉት እኮ ባህር ዳር ከተማ ውስጥ ሶስት የወለዱ፣ ባህር ዳር ከተማ ውስጥ የሚካኤል የገብርኤል እድርተኛ የነበሩ፣ የጣና ክፍለ ከተማ፣ የግሽ አባይ ክፍለ ከተማ፣ የቴዎድሮስ ክፍለ ከተማ፣ የምኒልክ ክፍለ ከተማ የጽዳትና ውበት የአካባቢ እንክብካቤ አባል የነበሩ ማህበርተኛ፣ እድርተኛ፣ ቁተኞችን በግዴታ ሰብስበው ገዋናቸውን አስወልቀው ነጠላቸውን አስወልቀው ቱታ አልብሰው 2 ሳምንት ሩጫ አሰርተው በግድ እኮ ነው ሚሊሻ አሰልጥና የክልሉ የጸጥታ ኃይል የሚሉት ይሄንን ነው። እንግዲህ ሌላው ቀሪው ወጣቱ ክፍል ሚሊሻ የሰለጠነው 100% እኛ መልምለን እንዲታጠቅ የላክ ነው ፋኖ። ይሄንን ነው። ለዚህ ነው የሚያስረክቡት እነ አለምሸት ደግፌ ማለት ጠቅላላ ወታደራዊ ቁመናቸው ሲገለጽ ነው ያመጡት mechanized፣ ያመጡት እግረኛ፣ ዛሬ የምታየው ዲሽቃ በሙሉ፣ የምታየው ብሬን በሙሉ፣ የምታየው ጥቁር ክላሽ በሙሉ፣ ተተኳሽ በሙሉ ኢትዮጵያ ያላት የካፒታል በጀት ነው እኛ ጋር ያለው። አብይ አህመድ በዱቤም በግዥም በውሰትም ያመጣው መሳሪያ ነው እኛ የምታየው። ስለዚህ ከማንም ሀገር ድጋፍ ሳንጠይቅ፣ ከማንም ሀገር ወታደራዊ ትብብር ሳንፈጥር አብይ አህመድ በሚያመጣው አሶ በሚያመጣው ግሪሳ ብቻ ራሱን እያሸነፍ ነው። አለምሸት ደግፌ የሚገለጸው በዚህ ነው። ወደ ለገሰ ቱሉ ስመጣልህ ፖለቲከኛም አይደለም፣ ዝም ብሎ የሆነን አካባቢ ማህበረሰብ ወክሎ ወደ ፓርላማ እንዲገባ ተደረገ። ቀጥሎ ከፓርላማ ወደ አብይ አህመድ አፈቀላጤነት እንዲዘዋወር የተደረገ ሰው ነው። የፖለቲካ ድንግል ነው ለገሰ ቱሉ። የሚያሳይህ አብይ በሚኒስቴሩና በጀኔራሉ መካከል የተነሱ አንድ ሀሳብ ሁለት አይነት መንታ ምላስ ከሆነ የሀገሪቱ መንግስት ተብሎ የሚጠራው የእነ አብይ አህመድ አካል ከፍተኛ የሆነ አለመግባባት ውስጥ ነው ያለው ማለት ነው። አየህ፣ ለዚያ ነው መሬት ላይ የነደመቀ መኮንን ቤት እየፈተሸ ሞባይል ቀምቷል አብይ አህመድ። የበርካታ ባለሀብቶችን account ዘግቷል። የበርካታ ንጹሐን ቤት ፈትሾ ሶፋቸውን ሳይቀር ሰባብሮ ልጆቻቸውን አስደንግጧል። በርካታ የአዲስ አበባ ወጣቶችን አስሯል። ጥምቀት በዓል እንዳይከበር እያደረገ ነው። መሬት ላይ ያለው ሀቅ ይሄ ነው። እንደ ሀገር fragile እየሆነ ነው። Even ያለችው ትንሽ መዋቅር የምትመስለው ነገር እየፈራረሰች ነው። ሚዲያ ላይ ግን በዚህ ደረጃ ነው የተጣረሰ ሀሳብ ያመጡት እና በትንሽ ወራት ውስጥ ምናልባት በትንሽ ወራት ውስጥ የሶሪያ ክስተት ኢትዮጵያ ውስጥ የሚከሰት ይመስለኛል። አብይ እንደ አሳድ ይሆናል፣ ፋኖ እንደ ነፃ አውጪ ሆኖ በቅርብ ወራት ውስጥ የምናየው ይመስለኛል በእኔ እይታ። ስለዚህ ስርዓቱ በመፍረስ ላይ ያለ ነው። ማስታወሻ ልንገርህ ለዚህ ወንድም አገኝ፣ ደርግ ከመውደቁ ከ3 ቀን በፊት መንግስቱ ኃይለማርያም ከአዲስ አበባ ተነስቶ ዚምባብዌ ከመግባቱ ከ72 ሰዓት በፊት አዲስ አበባና አስመራ ላይ በቅብብሎሽ ደርግ እያሸነፈ እንደሆነ መግለጫ ይሰጥ ነበረ። Finally ግን በ48 ሰዓት ውስጥ ሁሉም እንዳልነበረ የሆነው የሀገሪቱ ይሄ የሆነው ከ40 ምናምን ዓመት በፊት ነው። ይሄን ማስታወስ በቂ ነው። ስለዚህ እነ አብይ የሉም። ትንሽ ጊዜ ንጹሐን ይጨፈጭፋሉ፣ ትንሽ የሀገሪቱን ንብረት ያወድማሉ። Finally ግን ፋኖ ሀገሪቱን ይረከባል። ሁሉም ኢትዮጵያ በዚህ ልክ ይቀጥላል። ይሄ ነው ሁኔታው።
ከአፋር በመሬት መንቀጥቀጥ ምክንያት የተፈናቀሉ ወገኖች የምግብና ተያያዥ ድጋፍ ጠየቁ። በአፋር ክልል ገቢረሱ ዞን በሚገኙት በአዋሽ ፈንታሌና በዱለቻ ወረዳዎች በቀጠለው የመሬት መንቀጥቀጥ ከአካባቢው ለተፈናቀሉ ዜጎች እየቀረበ ያለው ድጋፍ በቂ ባለመሆኑም ተጨማሪ ድጋፍ ተጠይቋል። በዋናነት በሁለት የተፈናቃዮች መጠለያ ጣቢያዎች ለሚገኙና ቁጥራቸው በየቀኑ እየጨመረ ይገኛል ለተባሉ ተፈናቃዮች አስቸኳይ እርዳታ የማቅረብ እንቅስቃሴ አለ ተብሏል። ይሁን እንጂ ቁጥሩ እየጨመረ ካለው ተረጂና አደጋው ከመቀጠሉ አንጻር ድጋፉ በቂ ባለመሆኑ የሚመለከታቸው በሙሉ ተጨማሪ ድጋፍ በማቅረብ እንዲተባበር የአካባቢው ሰዎች ጥሪ አቅርበዋል። በአሚባራ ወረዳ በሚገኙ ሲዲ አፋጊ ዳኢዶ መጠለያ እንዲሁም በአዋሽ ፈንታሌ ወረዳ ባሉ ረቢሃራ ወይም ቻይና ካምፕ መጠለያ በርካታ ሰዎች እየገቡ መሆኑን የአካባቢው እርዳታ አስተባባሪዎች ተናግረዋል። ከዚህ በተጨማሪም ወደ አዋሽ ከተማና ወደ አርጎባ ወረዳዎች የገቡ መኖራቸውንም ተናግረዋል። በአጠቃላይ ከ9,000 በላይ ቤተሰቦች ከሁለቱ አደጋ ከደረሰባቸው ወረዳዎች መፈናቀላቸውን ነው የገለጹት። ከዚህ በተጨማሪም ከ4,000 በላይ ሰራተኞች ያሉት የከሰም ስኳር ፋብሪካም በአደጋው ተጎድቶ ስራ በማቆሙ ሰራተኞቹ በሙሉ ተፈናቅለው ለተረጂነት መዳረጋቸው ተገልጿል። ይህ ሁሉ ድጋፍ ፈላጊ ማህበረሰብ የመደገፍ ዋና ኃላፊነት በክልሉ ላይ ወድቋል ሲሉም እማኞች ተናግረዋል። የአፋር ክልል ባህልና ወጣቶች ቢሮ ኃላፊ እንዲሁም አሁን የተቋቋመው የአደጋ ምላሽ አሰጣጥ ግብረ ኃይል አስተባባሪም አቶ አህመድ ኢብራሂም በየቀኑ ወደ መጠለያ የሚገቡ ተፈናቃዮች ቁጥር እየጨመረ መሆኑን በመጥቀስ ያለችውን የምግብና ቁሳቁስ እርዳታ ለማድረስ ጥረት እየተደረገ መሆኑን ጠቁመዋል። አቶ አህመድ በአካባቢው መሰረተ ልማቶች ስለወደሙ በመጠለያ ለሚገኙ ዜጎች 10 የድንኳን ትምህርት ቤቶችና 3 ጤና ጣቢያዎች በመክፈት መሰረታዊ አገልግሎቶች እንዳይቋረጡ ጥረት እያደረግን ነው ብለዋል። የመኖ ባንክ ስላለን ለ200,000 እንስሳት የሚሆን እርዳታም ለማቅረብ እየሰራን ነው ሲልም አክሏል። ይህ ሁሉ ግን በቂ አይደለም፣ ምክንያቱም የከሰም ስኳር ፋብሪካ ሰራተኞችን ጭምር የመደገፍ ኃላፊነት አለብን በማለት ስለ እርዳታ አቅርቦቱም ለሪፖርተር ማብራራታቸውን ዘገባው ጠቅሷል። ሐማስ የታጋቾችን ስም ይፋ ካላደረገም ተኩስ አናቆምም ሲሉም የእስራኤሉ ኔታንያሁ ዛቱ። እስራኤልና ሐማስ በጋዛ ተኩስ ለማቆም የደረሱት ስምምነት ከዛሬ ጀምሮ ተግባራዊ ይደረጋል ተብሎ እየተዘገበ ይገኛል። የተኩስ አቁሙ ስምምነት መፈጸም ከመጀመሩ ከአንድ ሰዓት በፊት ግን በእስራኤልና በጋዛ ድንበር የተኩስ ልውውጥ መደረጉን ሮይተርስ ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትላንት በቴሌቪዥን በተላለፈ መግለጫቸው ሐማስ የታጋቾችን ስም ዝርዝር ይፋ ካላደረገ ተኩስ አናቆምም ብለዋል። ሁለተኛው ዙር የተኩስ አቁም ስምምነት በሚገባ ካልተፈጸመም እስራኤል በሐማስ ላይ ዳግም ጦርነት እንደምትከፍትም ዝተዋል። የሐማስ መሪዎችን በመግደል የመካከለኛው ምስራቅ መልክን ቀይረናል ያሉት ኔታንያሁ በ15 ወራቱ ጦርነት ሐማስን ብቻውን አስቀርተነዋል ማለታቸውም ቢቢሲ አስነብቧል። እስራኤል በአሜሪካ፣ ኳታርና ግብጽ አደራዳሪነት የተደረሰውን የተኩስ አቁም ስምምነት አፈጻጸም መጣስ በፍጹም እንደማትታገስና ሐማስ የታጋቾችን ስም ይፋ ካላደረገ ተኩስ እንደማይቆምም ገልጿል። የእስራኤል መገናኛ ብዙሃን በሐማስ የሚለቀቁትን 33 ታጋቾች ስም ዝርዝር ይፋ ባያደርጉም በሀገሪቱ ባለስልጣናት ማረጋገጫ አልተሰጠም። የፍልስጤሙ ሐማስ የታጋቾችን ስም ይፋ ለማድረግ የዘገየው በቴክኒካዊ ምክንያቶች መሆኑን ጠቅሶ ለስምምነቱ ተፈጻሚነት ቁርጠኛ መሆኑን መግለጹን አላይን ዘግቧል። በተኩስ አቁሙ ስምምነት መሰረት ሐማስ ዛሬ 3 ታጋቾችን የሚለቅ ሲሆን እስራኤልም 30 ፊልስጤማውያን እስረኞችን እንደምትፈታ ይጠበቃል። በሶስት ምዕራፍ ተግባራዊ በሚደረገው ስምምነት ሐማስ 33 ታጋቾችን፣ እስራኤል ደግሞ 1890 ፊልስጤማውያን እስረኞችን ይለቃሉ ተብሏል። አጃንስ ፍራንስ ፕሬስ በዛሬው ዕለት ሐማስ የሚለቃቸው ታጋቾች ሴቶች መሆናቸውን የዘገበ ሲሆን በሰሜናዊ፣ ማዕከላዊና ደቡባዊ ጋዛ ታጋቾችን መቀበያ ስፍራዎች መዘጋጀታቸውን የእስራኤል ጦር አስታውቋል። 47,000 የሚጠጉ ፊልስጤማውያንን ሕይወት የቀጠፈው ጦርነት ቆሞ ፊልስጤማውያን ወደ ቀያቸው እንዲመለሱ የተኩስ አቁም ስምምነቱ ተፈጻሚነት አጥብቀው እንደሚፈልጉት ይነገራል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።